ይገለጥ ይገለጥ ይገለጥ። እስከ ዛሬ ድረስ እስከነ ያሉትን አይተናል። ያመለጣችሁ እየገባችሁ እዩ። ዛሬ ደግሞ አንድ ደቂቃ ብቻ ስጡኝ። የአን የከን የወን የአን ትርጉም እናያለን። መጥምቀ መለኮት ቅዱስ ዮሐንስና ወንጌላዊ ቅዱስ ዮሐንስ እየተምታቱባችሁ አስቸግረዋችኋል። እንግዲው ይህንን ቪዲዮ 3 ደቂቃ ብቻ ሰጥታችሁ ስሙኝ። አራት የምትለዩባቸውን ቁልፍ ነገሮች ልንገራችሁ። Share
እየመለሰች እነዚህ ፕሮቴስታንቶችን አይደለም፣ በጣም ሰይፍ ይዞ የሚመጡ ሰዎችን አስተምራ የምትመልስበት ትምህርቷ የጠነከረ ነው ስለ ክርስቶስ። ኒቆዲሞስ ይረዳበት የነበረው እግዚአብሔር ኃይል የሰጠው ከእስራኤል ወገን የተነሱ ብዙ ነቢያቶች እንደተነሱ ልክ እንደነሱ አቅምና ኃይል ከእግዚአብሔር ተሰጥቶት እንዲያስተምር የመጣ ብቻ ነው የመሰለው። ነገር ግን ከሶስቱ አካል አንዱ አካል ራሱ እግዚአብሔር መሆኑን ገና አልተረዳም ማለት ነው። ይህ ሰው የሚያድናቸው አላወቀም ማለት ነው። የእባቡን ቅርጽ ሲስል ሙሴና እግዚአብሔር አልተግባቡም ማለት ነው። ተሰቅዬ አድንሃለሁ እያለው እንደሆነ ሙሴ አልተረዳም ማለት ነው። ስለዚህ ይህንንም እየነገረን ያለው ክርስቶስ ነው። እየተረጎመለት ያለው የሙሴን መጽሐፍ እየተረጎመለት ያለው ለኒቆዲሞስ ነው። እየተተረጎመለት ያለው ደግሞ የአይሁድ ሁሉ አለቃ መምህር ነው። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ አለው። ምን ማለት ነው ስንል፣ ለምን የሙሴን እባብ ተናገረ ስንል፣ በእባብ እየተነደፉ ይሞቱ ስለነበረ በተነደፉበት እባብ መልሶ ክርስቶስ፣ መልሶ እግዚአብሔር አምላክ እስራኤላውያኖችን ለማዳን የናሱን እባብ ከፍ ያለ ቦታ ስቀሉ አለው። እባቡን ያዩት ይዳኑ አለው። ደግሞ የነሐሱን እባብ ምታው አለው። ድምፁን የሰሙትና በዚህ በተሰቀለው የነሐሱ እባብ ድምፅ ሰምተው ደግሞ ያረጋገጡ ደግሞ ከተያዙበት ሕመም ይድናሉ አለ።
ያው እንደሚታወቀው ከእስልምና እንደመጣው ብዙዎች ያውቁኝ ይሆናል። እፎይ ወንድሜ በሁሉም ስም የአቅሜን 3000 ብር ነገ ጠዋት አስገባለሁ።
ዘበነ የምትባሉ፣ የኋላሸት የምትባሉ፣ ደረጀ የምትባሉ፣ ገበየው የምትባሉ ሰዎች ምን ዋጋ አለው? እስከ ዛሬ የስማችሁን የመጀመሪያዋን ፊደል ትርጉም እንኳን አታውቁትም። የማታውቁትን ነው የምታውቁት አላችሁ ወይ? ታሪክ ደግሞ እነ መምህር ዘበነ እንዳይሰሙኝ፣ ለማታውቁት ነው። አደራ ልንገራችሁ፣ ለማታውቁት ዘ ማለት ምን ማለት ነው? ዘኩሎ ይእኅዝ እግዚአብሔር፣ ሁሉን የሚይዝ እግዚአብሔር ነው ማለት ነው። የ ማለት ደግሞ የማነ እግዚአብሔር ገብረት ኃይለ፣ የእግዚአብሔር ቀኝ ኃይልን አደረገች ማለት ነው። ደ ማለት ደግሞ ደመረ መለኮቶ ምስለ ስጋነ፣ መለኮቱን ከስጋችን ጋር አዋሃደ ማለት ነው። እሱ ማን ነው? ኢየሱስ ክርስቶስ። ገ ማለት ገባሬ ሰማያት ወምድር፣ ሰማይና ምድርን የፈጠረ ማለት ነው። ማን? ኢየሱስ ክርስቶስ እግዚአብሔር። እርግጠኛ ነኝ አብዛኞቻችሁ ይህንን ጸናጽል ካህናት ወይንም ሰንበት ተማሪዎች ይዘው ሲያመሰግኑበት ታያላችሁ እንጂ የምን ምሳሌ እንደሆነ አታውቁትም። የምታውቁት ግን ታውቁታላችሁ። ለማታውቁት እህቶቼ፣ ወንድሞቼ፣ እናቶቼና አባቶቼ በአንድ ደቂቃ ብቻ የዚህን ምሳሌ ፍትትት አድርጌ እነግራችኋለሁ። Share copy link አድርጉልኝ። ቅዱስ ዳዊት ሰብሕዎ በጸናጽል ዘሠናይ ቃሉ፣ ቃሉ መልካም በሆነ፣ ድምፁ መልካም በሆነ በጸናጽል እግዚአብሔርን አመስግኑት ይላል። ወደ ምሳሌው እንግባ። ይሄ ሁለቱ ቋሚ የምን ምሳሌ ነው ካላችሁኝ፣ ይሄ የብሉይ ኪዳንና ሁለቱ ቋሚዎች ማለት ነው። እነዚህ የብሉይ ኪዳንና የሐዲስ ኪዳን ምሳሌዎች ናቸው። ይሄ የታችኛው አግዳሚ የምድር ምሳሌ ነው። የላይኛው አግዳሚ ደግሞ የሰማይ ምሳሌ ነው። ይሄ የታችኛውና የላይኛው አግዳሚ የጸኑት በእነዚህ በሁለቱ ቋሚዎች ነው። ሰማይና ምድርም የጸናው በብሉይ ኪዳንና በሐዲስ ኪዳን መሆኑን ያስረዳናል ማለት ነው። መጥምቀ መለኮት ቅዱስ ዮሐንስና ወንጌላዊ ቅዱስ ዮሐንስ እየተምታቱባችሁ አስቸግረዋችኋል። እንግዲው ይህንን ቪዲዮ 3 ደቂቃ ብቻ ሰጥታችሁ ስሙኝ። አራት የምትለዩባቸውን ቁልፍ ነገሮች ልንገራችሁ። Share copy link አድርጉና ጀምሩት። በመጀመሪያ እንኳን ለመጥምቀ መለኮት ቅዱስ ዮሐንስ የልደት በዓል በሰላም አደረሳችሁ። አንደኛ፣ መጥምቀ መለኮት ቅዱስ ዮሐንስ ማን ነው? መጥምቀ መለኮት ቅዱስ ዮሐንስማ ገና በእናቱ ማኅፀን ለድንግል ማርያምና ለክርስቶስ የሰገደ፣ የአባቱን አፍ ሲጸነስ የዘጋ ሲወለድ የከፈተ፣ የካህኑ ዘካርያስና የቅድስት ኤልሳቤጥ ልጅ፣ በበረሃ የግመል ጸጉር እየለበሰ ያደገ፣ ስብከትን በበረሃ የጀመረ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በበረሃ ሲሰብክ የነበረ
የሚያድናቸው አላወቀም ማለት ነው። የእባቡን ቅርጽ ሲስል ሙሴና እግዚአብሔር አልተግባቡም ማለት ነው። ተሰቅዬ አድንሃለሁ እያለው እንደሆነ ሙሴ አልተረዳም ማለት ነው። ስለዚህ ይህንንም እየነገረን ያለው ክርስቶስ ነው። እየተረጎመለት ያለው የሙሴን መጽሐፍ እየተረጎመለት ያለው ለኒቆዲሞስ ነው። እየተተረጎመለት ያለው ደግሞ የአይሁድ ሁሉ አለቃ መምህር ነው። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ አለው። ምን ማለት ነው ስንል ለምን የሙሴን እባብ ተናገረ ስንል በእባብ እየተነደፉ ይሞቱ ስለነበረ በተነደፉበት እባብ መልሶ ክርስቶስ መልሶ እግዚአብሔር አምላክ እስራኤላውያኖችን ለማዳን የናሱን እባብ ከፍ ያለ ቦታ ስቀሉ አለው። እባቡን ያዩት ይዳኑ አለው። ደግሞ የነሐሱን እባብ ምታው አለው። ድምፁን የሰሙትና በዚህ በተሰቀለው የነሐሱ እባብ ድምፅ ሰምተው ደግሞ ያረጋገጡ ደግሞ ከተያዙበት ሕመም ይድናሉ አለ። ምን ማለቱ ነው ስንል ያዩት ይድናሉ። መስቀል ሲሰቀል ክርስቶስን ያዩት ሁሉ እንደሚድኑ ሲነግረን ደግሞ የነሐሱ እባብ ሲመታ ያወጣውን ድምፅ ሰምተው ደግሞ ያመኑበት ሁሉ ደግሞ ከበሽታቸው ተፈውሷል። እንደኛ አይነቶቹ የክርስቶስን ስቅለት በመስማት ብቻ ላመንን መዳን ሕይወት ተፈጸመልን። ስለዚህ ያ የነሐሱ እባብ ምስክር አልሆነ። እሺ ለምንድን ነው ታዲያ የእናንተ ፓትርያርክ ዛሬም ድረስ እባብ አምላኪዎች ናቸው ይሉናል? የያዙት በትር በትረ ሙሴ ይባላል። በትረ ሙሴ ይባላል። በትረ ሙሴው ላይ ደግሞ የእባቡ ምልክት አለበት በነሐስ የተሰራ። ምንድን ነው ሲባል ይኸው ጌታ በአዲስ ኪዳን ያ ምሳሌ ለእኔ ነው አለ። ዛሬ ለሙሴ የሰጠው ቃል ኪዳን ተፈጸመልን ብለው ይህን ሕዝብ እንደ ሙሴ ከእግዚአብሔር ዘንድ ቃል ተቀብለናል ብለው ሲመሩ አባቶቻችን በእጃችሁ ያዙት፣ በእጃችሁ ያዙት። ይሄ ነው በአዲስ ኪዳን ያለ ክርስቶስ ራሱ ምሳሌነቱን የነገረ። በበረሃ ያየነው በአዲስ ኪዳን ተፈጸመልን፣ ነፃ ወጣ ሲሉ ምሳሌው ለክርስቶስ ሆኖ አስቀመጡት። እባብ እየነደፋቸው እንዴት እባቡን ስቀለው አለው? እንዴት የእባቡን ድምፅና የእባቡን ምስል ሲያዩ ዳኑ? እባብ እየነደፋቸው እንዴት ዳኑ ስንል አሀ ኢየሱስ ክርስቶስ ሲነግረን የገደላችሁ ሞት ነው፣ የሰው ልጆች ላይ ሁሉ የመጣው ሞት ነው፣ እኔም የማድናችሁ ደግሞ ሞቼ ነው ሲለን እኛም በወደቅንበት ሞት ክርስቶስ ሞቶ የማይሞት አምላክ ሞቶ እኛን ነፃ ወጣ። ምሳሌው ይሄ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጠን ድረስ ዓለሙን እንዲሁ ወዶታል። እግዚአብሔር አንድ ልጁን ለዓለም ቤዛ አድርጎ የሰጠው ዓለምን እንደወደደ እንድናውቅ ነው እንጂ ኢየሱስ ክርስቶስ በቃሉ ዓለምን ማዳን የሚችል ነው። በቃሉ ቢያድን ኖሮ መውደዱን አናውቀውም ነበረ። መለሰን ነው እንጂ ምለን ወደድን ወዶናል ወይም ይቅር አለን ብቻ ነው እንጂ የምንለው ወዶናል አይደለም። እግዚአብሔር እንደሚወደን ያወቅነው የተጎሳቆለ ማንነታችንን አካሉ አደረገ፣ የባሪያውን መልኩ አደረገና ዝቅ አለና የማይሞት አምላክ ሞተና የዘላለም ሕይወት ሲሰጠን እንደወደደን አወቅ። ሰው ሆኖ መምጣት አያስፈልገውም ነበር። ግን ሰው የሆነው ዓለምን እንደወደደ የሰው ልጅ ምን ያህል እንዳከበረው ሲነግረን ነው። ስለዚህ እዚህ ጋር ራሱ ክርስቶስ እየነገረን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ዓለም በእርሱ ይድን ዘንድ ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደዚህ ዓለም አለ። አዳናቸው ስንል እንዴት አዳናቸው ትሉናላችሁ? እዚህ ጋር አሁን የመጣው ክርስቶስ ዓለሙን ወዶ አንድያ ልጁን የላከው ምንድን ነው? በሞት ውስጥ ያለን ሁሉ በሞቱ ነፃ ሊያወጣን የቀደመ ክብራችንን ሊመልስ ዳግም ሲመጣስ ሊያማልደን በተአምር እናየዋለን። ይህን ቃል እየተናገረ ያለው ግን ማን ነው? ራሱ ባለቤቱ ወልድ ነው እየተናገረ ያለው። በእርሱ ያላመነ ግን ምን ይሆናል? ፈጽሞ ተፈርዶበታል። ስለዚህ አሁን እየሞትን ያለ ነው በእርሱ ያላመኑ ሰዎች በአዳማዊ በደላቸው ነው ወይስ ክርስቶስን ባለማመን ነው እየተፈረደባቸው የሚል የሕፃን ልጅ ቀልድ የሚመስል አይነት ጥያቄ እዚህ social media ላይ ሲዘዋወር አይታችኋል፣ ሰምታችኋል። አሁን በክርስቶስ ያላመኑ የሚፈረድባቸው ክርስቶስን ባለማመን ነው። አሁን ከነበረበት እስራት ፍቃዱ እንዲሞላለት የተነጠቀውን ይህን ጸጋ የመምረጥ ጸጋ ምን ብሏል? ተነስቶለታል። ሰይጣን ያሳጠውን የነፍሱን ፍቃድ ወደ እሳት ወደ ውሃ የሚመርጥበትን ምርጫ አጥቶ የነበረውን የሰው ልጅ ክርስቶስ በመስቀሉ ለሰው ልጆች ሁሉ ለዓለም ሁሉ ሞቶ ሰጥቶናል። ለዓለም ስንል ምን? ላመኑበትም ላላመኑበትም፣ ለተቀበሉትም ላልተቀበሉትም ክርስቶስ ምን ብሏል? ነፃ አድርጎናል። ዓለሙን አድኖታል። ዓለሙ አሁን እየዳነ ያልሆነው ግን በምንድን ነው? በልጁ ባለማመን። ስለዚህ ምን አይነት ቅጣት ይቀጣል? የዘላለም ሞት። አዳማዊ በደል ነው ወይንስ ክርስቶስን ባለማመን ነው የሚባል ታሪክ የለም። ስለዚህ ይህንን በደንብ አድርገን ልናውቅ ይገባል። እንደዚህ አይነት ጥያቄዎች፣ ይሄ ቀልድ የሚመስሉ ጥያቄዎችን ignore ማድረግ መቻል አለብን። ምክንያቱም ክርስቶስ ለዓለም ነው የሞተው፣ ላመኑ፣ ላላመኑ፣ ለተቀበሉ፣ ላልተቀበሉ፣ ለዓለም ሁሉ ለይቶ የሞተለት ሰው የለም። ሁሉም ሲያምን የክርስቶስ አካል ይሆናል። ሁሉም ካለማመን ወደ ማመን ሲመጣ ይገባል። ባለማመኑ ይፈረድበታል። በአዳም በደል የሚባል ነገር የለም። የአዳም በደል የሚባለው ክርስቶስ ስላነሳልን በአንዱ በእግዚአብሔር ልጅ ስም አላመነምና ብሎ ራሱ ክርስቶስ ይናገራል። የእግዚአብሔር ምን ልጅ አላመነምና የዘላለም ፍርድ አለበት፣ የዘላለም ሞት አለበት ብሎ ክርስቶስ ለኒቆዲሞስ ነገረው። ፍርዱም ይህ ነው አለ። ደግሞ ኢየሱስ ክርስቶስ እየነገረው ነው ለኒቆዲሞስ። ስለዚህ እርሱም ባለማመን፣ ክርስቶስን ባለመቀበል ውስጥ የሚንቀሳቀሱ ሰዎች፣ ክርስቶስን እውነተኛ አምላክ ነው ብሎ ያልተቀበሉ ሰዎች የሚፈረድባቸው ፍርድ ይህ ነው አለ። እሱ የንስሐ ጥምቀት ሰጠ። ክርስቶስ ያዘዛት ግን የልጅነት የመታተሚያ ናት፣ አካል የምንሆንባት ጥምቀት መሆኗ ነገራቸው። እግዚአብሔር የላከው እግዚአብሔርን ቃል ይናገራል። ስለዚህ ከእግዚአብሔር የተላከ የማንን ቃል ይናገራል? የእግዚአብሔርን ቃል ይናገራል። እግዚአብሔር መንፈሱን ሰፍሮ አይሰጥምና በማለት ከእግዚአብሔር ዘንድ የሆነው ሁሉ የእግዚአብሔር እንደሆነ፣ ከሰው ገን የሆነው ደግሞ ስለ ምድር እንደሚናገር ተናገረ። አብ ልጁን ይወዳልና ሁሉም በእጁ ሰጠው በማለት እግዚአብሔር አብ ልጁን የሚወድ ነውና አብ ያለው ሁሉ ወልድ አለው፣ እርሱን ተቀበሉት እያለ ሲሰብካቸው ነው። ስለዚህ አብ ያለው ሁሉ፣ የአብ የሆነ ሁሉ የማን ነው እያለ ነው? የኢየሱስ ነው። ይህን የሚመሰክረው ማን ነው? ዮሐንስ። ደቀ መዛሙርቱ እንዳበዛ እንደሚያጠምቅ ፈሪሳውያን መስማታቸውን አወቀ። ነገር ግን ደቀ መዛሙርቱ እንጂ እርሱ ራሱ ጌታችን ኢየሱስ ምን አላለም? አላጠመቀም አለን ዮሐንስ። አላጠመቀም። የይሁዳንም ምድር ትቶ ዳግመኛ ወደ ገሊላ ሄደ። በሰማርያ በኩል ሲያልፍ ሳለ፣ እንግዲህ ያው ሐዋርያት ያጠመቁት የመንጻት ነው፣ እሺ የንስሐ ነው። ጥምቀት አልጀመሩም ሐዋርያት። የልጅነት ጥምቀት በሐዋርያትም አልተጀመረም በዚህ ሰዓት። ስለዚህ ያደርጉ የነበረው ዮሐንስ ያጠምቅ የነበረውን ጥምቀት ምን ያደርጉ ነበረ? እነሱ ለመንጻት የሚያስፈልገውን ጥምቀት ያጠምቁ ነበር እንጂ የልጅነት ጥምቀት አልጀመረችም ነበር። በሰማርያ በኩል ሲያልፍ ያዕቆብ ለልጁ ለዮሴፍ በሰጠው በወይን ቦታ አቅራቢያ ወዳለችው ሲካር ወደ ከእነሱ መሀል አንዱ ነው ይሄ። ያዕቆብ ስንት ጉድጓድ ቆፍሯል? ትዕግስቱን አይተው ሁሉንም ጉድጓዶች መልሰውለት ነበረ። የያዕቆብ ጉድጓዶች ስንት ነበሩ ታውቃላችሁ? እሺ፣ የቤት ስራ የሆናችሁ ጠይቁ። ጌታችን ኢየሱስም በመንገድ በመሄድ ደክሞ በዚያ ጉድጓድ አጠገብ ተቀመጠ። አይሁዳኖች የሚንቋቸው፣ ከአይሁዳኖች ጋር ውሃ እንኳን የማይቀባበሉ፣ በአንድ ብርጭቆ ውሃ ለመቀባበል ይሁንና እንዲሁ በአጠገብ ለአጠገብ እንኳን የማይተላለፉ ናቸው። እነሆ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ጌታችን ኢየሱስም ውሃ አጠጭኝ አላት። ውሃ የሚያጠጣው አምላክ ምን አላት? ውሃ አጠጭኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበረና ያቺ የሰማርያ ሴት አንተ አይሁዳዊ ስትሆን እኔም ሳምራዊ ስሆን እንዴት ከእኔ ዘንድ ውሃ ልትጠጣ ትለምናለህ? አለችው። አይሁዳውያን ከሳምራውያን አይቀበሉ፣ ሳምራውያን ከአይሁዳውያኖች ጋር ግንኙነት የላቸው። አሁን አምላክ ዘር የማይለይ፣ የሰዎችን አመለካከት ጌታችን የሌለው እንደሆነ፣ ወደ ራሱ የሚጨምር፣ የተገለሉትን ወደ ራሱ የሚያቀርብ አምላክ መሆኑን በዚህ እናውቃለን። ስለዚህ እቺ ሴት አይሁዳዊ ነህ፣ እኔ ሳምራዊ ነኝ።
ያው እንደሚታወቀው ከእስልምና እንደመጣው ብዙዎች ያውቁኝ ይሆናል። እፎይ ወንድሜ በሁሉም ስም የአቅሜን 3000 ብር ነገ ጠዋት አስገባለሁ። ቴዶዬ በደንብ ታውቀኛለህ። በተጨማሪ ትንሽ ነገር ማለት እፈልጋለሁ። በእስልምና ዙሪያ ማለት በጣም በጣም ከምላችሁ በላይ ከባድ ነው። ከምላችሁ በላይ። እኔ እንኳን በዛ እምነት ውስጥ ብቆይ ኖሮ እፎይን ባገኘውበት ነበረ እምነቱ የሚለኝ፣ ልክ ጽድቅ እንደማግኘት ወይ ደግሞ ገነት እንደመግባት ስለሚቆጠር ማለት ነው። ወንድሜ እኔን ሲመልሰኝ በአንደበቱ እኔን እምነቴን እንዳውቅ ያደረገኝ እሱ ነው። ይህ ሰው ለእኔ ነፍስ ዘርቷል፣ ነፍስ ሰጥቶኛል፣ ከአሕዛብ አውጥቶኛል፣ አምላኬን እንዳውቅ አድርጎኛል።
Real presence ን almost all በሚባል ደረጃ evangelicals የሚቀበሉት የሚያምኑ ስለሆነ ማለት ነው።
የክርስቶስ ጸጋና ሰላም ይብዛላችሁ። እንግዲህ ወንድማችን አኬ ለፕሮቴስታንቶች በተለይ ለጴንጤዎች ጥያቄን አቅርቦ ነበር። ጥያቄው ምንድን ነው?
እውነተኛ የምርም የእርሱ ስጋና ደም ነው ብላችሁ አታምኑም?
እንግዲህ ለዚህ ጥያቄ ወንድማችን መልስ ሰጥቷል። እንግዲህ የሰጠው መልስ ግን ምንድን ነው? እኛ ፕሮቴስታንቶች የምናምነው አለና ከተለያየ denomination confession ኣቸውን አወጥቶ አሳየ ማለት ነው። እስቲ ካሳየው confession ከራሱ ጋር እንዴት እንደማይቀበለው ላሳያችሁ ማለት ነው። የመጀመሪያው የጠቀሰው ምንድን ነው? Augsburg Confession እና የሉተርን Catechism ነው የጠቀሰው ማለት ነው። በነገራችን ላይ የሉተር Catechism የሚሆን Augsburg Confession የቅዱሳንን ምልጃና ጥምቀትን ምስጢራትን የሚቀበል ነው። በተለይ መካነ ኢየሱስ የሚባሉትን ልታውቋቸው ትችላላችሁ ማለት ነው። ወንድማችን እንግዲህ ሁሉም ወንጌላውያን ማለት ይቻላል real presence ኡን ያምናል ብለሃል። Okay፣ Augsburg Confession real presence ኡን የሚያምነው physical presence አለው ብሎ ነው። Okay፣ የክርስቶስን physical presence አለው ብሎ ነው። ያ ማለት ምን ማለት መሰላችሁ? የምንበላው ህብስቱ የጌታ ስጋ ነው፣ real ስጋ ነው፣ የጌታ ስጋው ነው፣ ጽዋው የጌታ ደም ነው ብለው ነው የሚያምኑት። Real presence አለ ብለው ያምናሉ ማለት ያ ነው። Augsburg Confession ኑ ልጥቀስላችሁ። Augsburg Confession ላይ article 10 ላይ እንዲህ ይላል፣ "Of the supper of the Lord they teach that the body and blood of Christ are truly present and are distributed to those who eat the supper of the Lord." ከጌታ እራት ለሚካፈሉት ይከፋፈላል። ምኑ? የጌታ ስጋና ደም አለ። Presence፣ real presence ማለት ይሄ ነው by the way ማለት ነው። Westminster Confession ወይ ደግሞ የ Reformed ን theology ግን ላንብላችሁ። Article 29 section 7 ላይ okay ምን ይላል? ምዕመናን በትክክለኛ መንገድ ከህብስቱና ከወይኑ በአፋቸው ሲካፈሉ በእምነት ደግሞ በእርግጥ በስጋ ሳይሆን በመንፈስ የተሰቀለውን ክርስቶስ ይመገባሉ። ስለዚህ የሚመገቡት ሲካፈሉ ነው አይደለም። ልክ በዚህ ጋር እንዲህ ሲካፈሉ በመንፈስ ነው የተሰቀለውን የሚበሉት። ስጋዬን ብሉ ደሜን ጠጡ የሚለው በመንፈስ ነው። ለማ ለ Reformed theology ስላሉ ማለት ነው። ራሱ ነው እንግዲህ የጠቀሰው Augsburg Confession ን ማለት ነው። ከዛ ግን real presence ላይ ሁላችንም እንስማማለን። አትስማሙ፣ አትስማሙ። Spiritual presence አለ ብለህ ነው የምታምነው አንተ። ሉትራን ደግሞ physical presence አለ ብለው ነው የሚያምኑት ማለት ነው። ወደ forgiveness of sin ልሂድ።
የኃጢአት ይቅርታን እናገኝበታለን።
ጆሮዬ ነው ነው ያልኩት። ምክንያቱም ትቀበለዋለህ፣ ይህን confession ትቀበለዋለህ። በነገራችን ላይ ለኃጢአት ስርየት የሚለው confession የ Episcopal ብቻ አይደለም፣ የሉትራንም ነው። ወንድማችን ትቀበለዋለህ። ይኸው ሰምታችሁታል እንግዲህ ለኃጢአት ስርየት ነው የምንቆርበው ብለው ነው የሚያምኑት። ወይም ደግሞ ስንቆርብ ምን ይሰጠናል? የኃጢአት ስርየት ይሰጠናል ብለው አነብላችኋለሁ ማለት ነው። The benefits we receive are the forgiveness of our sin. Episcopalian Catechism ላይ okay ጥያቄ ተጠይቆ ነው። ምንድነው ጥቅም የሚሰጠው መቁረባችን ወይ ደግሞ ከዛ ስጋና ደም መካፈላችን ምንድነው ጥቅም የሚያስገኘው የሚል ጥያቄ ተጠየቁና ይኸው መልሳቸው እምነታቸውን ሲገልጡ ምን አሉ? ምን ይሰጠናል አሉ። ምን እናገኛለን? የኃጢአት ስርየት እናገኛለን። ትቀበላለህ? አትቀበልም? ከተቀበልክ እንግዲህ በቪዲዮ እንጠብቃለን። በ Reformed theology forgiveness of sin አያገኙም። ልክ እንዴት ነው ሲቆርቡ በቆረቡ ጊዜ የኃጢአት ስርየትን እናገኛለን ብለው አያምኑ። ካመኑ እንግዲህ ያሳዩናል ማለት ነው። Small Catechism 1529 ላይ the sacrament of the altar ላይ "In the sacrament forgiveness of sin, life and salvation are given." Catechism ኡን ቅድም ጠቅሰህ ነበረ ወንድማችን። ልጠይቅ ጥያቄ ላቀርብልህ እስቲ catechism ኡን ከተቀበልክ ይኸው ምን ይላል Small Catechism ለምሳሌ "In the sacrament forgiveness of sin, life and salvation are given us." Okay፣ በምስጢሩ ምን እናገኛለን? ህይወት፣ ድህነት እና የኃጢአት ስርየት እናገኛለን ብለው ያምናሉ። ትቀበለዋለህ? ስለዚህ ወንድማችን ያደረገው ነገር ምንድን ነው? የማይቀበለውን እና የሚቀበለውን confession ኖች ሰበሰበና ከዛን የፕሮቴስታንቶች እምነት አንድ ነው አለ። አንድ አይደለም። Thank you.
የአጥማቂያን ነገር እንግዲህ ብዙ ስለተባለበት ከዚህ ቀደም ካልኩት ከተናገርኩት ነገር አንዷን ብቻ ነው የምናገረው። ያው ሰው እንደሆነ አይሰማም። ምናልባት እዚህ ያለው ሊሰማ ይችላል። እምቢ የሚልም አይ አሁን አበላሸህ የሚለኝም ሰው ይኖራል። ምንም ማድረግ አልችልም። እውነቱ ይሄ ነው። ሰው አጥማቂ ብቻ ሆኖ አይሾምም። በቃ ይሄንን እወቁት፣ ወይም ለማያውቁት አሳውቁት። ዮሐንስ አሁን ክርስቶስን አጥምቋል። ዮሐንስ መጥምቅ ግን አጥማቂ ነበረ? ዮሐንስ ነበር እንዴ? እንዴ ሐዋርያም ነው፣ ነቢይም ነው፣ መምህርም ነው። ምን አጥማቂ ብሎ ስም የለም በቤተ ክርስቲያኒቱ፣ በፍጹም የለም። እና አሁን ደግሞ ይሄ ቅባ ቅዱስ ቀቢ አለ። እኔ ቢመራችሁም ቢጣፍጣችሁም ቅባ ቅዱስ መቀባት ስራ ብቻ ስራ አይሆንም። ከየትኛው ነው የሚመደበው? እልፍም ሲል ደግሞ መሸጥ አለ። በጣም ከባድ ነው። ለምሳሌ ቅባ ቅዱስን ሰዎች አዘጋጅተው ይሸጡት ዘንድ በፍጹም በፍጹም አይችሉም። ይህ ሁሉ እንዳለ ሆኖ አሁን በዘመናችን ያሉ አጥማቂያን እንዲያው ስልጣነ ክህነት ምናልባት ቢኖራቸው ስህተቱ ምን ሊሆን ይችላል? ምናልባት ስልጣነ ክህነቱ እንኳን ቢኖራቸው ስህተቱ ምን መሰላችሁ? 90ዎቹ ውስጥ ምናልባት 98 97 አካባቢ አንድ የጥምቀት VCD አይቻለሁ። እና እዚያ ሲዲ ላይ ምን የሚል ቃል ሰማሁ? አጥማቂው ያጠምቃሉ ያጠምቃሉ፣ ሰይጣን ወጣሁ ተቃጠልኩ ይላል፣ ይጮሃል። እና አጥማቂው በል አሁን ከሷ ከወጣህ እና ለቃት የምትሄድ ከሆነ ማል ይሉታል። ሰይጣኑ ይምላል። በእውነት እኔ የማላውቃቸውን ቅዱሳን ሁሉ እየጠራ ማለ ሰይጣኑ። እና በጻድቃን በሰማዕታት ይሄ ይገርማችኋል፣ በስላሴ ስም ሁሉ ማለ ሰይጣኑ። ምናልባት ይህንን አይታችሁም ሊሆን ይችላል እስካሁን ሊኖር ስለሚችል VCD በስላሴ ስም ምሎ ወጣሁ ያለ ሰይጣን አሁን ወደ ልቧ መልሰሃታል? አዎ ተመልሳለሁ፣ ወጥቻለሁ አለ። እሺ እኔ ማን ነኝ አሉት አጥማቂው። ያው ስም አልጠራም። አባቴ የእርሶ ስም እኮ ያቃጥላል፣ እንዴት ብዬ ልጥራው ስሞትን አለ። ገብቷችኋል? እኔ አሁን ይሄ እግዚአብሔር የፈጠረው ማለቴ ከያኛው እውነተኛው ሰይጣን ነው ወይስ artificial AI የሚባል ሰይጣን መጣ እንዴ? እኔ ሰው ሰራሽ ሰይጣን ማለት ነው። ያ እውነተኛው ሰይጣን እንደዚህ አይልማ እንዴ። ገብቷችኋል? እስኪ ያልገባችሁ ላብራራላችሁ። የስላሴን ስም ጠርቶ ምሏል ሰይጣን ወጣሁ ብሎ። የማንን ስም ጠርቶ? እሺ እንዲያው ከቅዱሳን ይበልጣሉ እንበል፣ ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል በልጠዋል እንበል፣ እግዚአብሔር ይቅር ይበለንና አጥማቂው በልጠዋል እንበል። ከስላሴ ስም በልጧል ማለት ነው። በስላሴ ስም ምሎ የወጣ ሰይጣን የአጥማቂውን ስም መጥራት አቃጠለኛል። እና አንዳንድ ጊዜ ይመስለኛል እሳት ሳያቃጥለው ጭስ የሚያቃጥለው ሰይጣን ማለት ነው ይሄ። አረ ጭስም ለመሆን አልበቃም። እሳቱ ሳያቃጥለው ጭሱ አቃጥሎት፣ አረ የሰው ስም እንዴት እና ምን ነው የሚያቃጥልህ አሉት። አይነ ስውር ሰይጣን ነው መሰለኝ፣ ትልቁ ጸጉሮት ነው አለ። በኋላ እንዳየዋቸው ጸጉርም የላቸውም። እኔ እንግዲህ ታየሁት ከሆነ ግን ጸጉሮት ነው የሚያቃጥለኝ ብሏል። እና እንዲህ አይነት ድራማ ምንድን ነው ጥቅሙ? እኔ ምናልባት የእኛ ንቃተ ህሊና የምእመናኑ ንቃተ ህሊና እውቀት፣ ምእመናን ለቤተ ክርስቲያናቸው ፍቅር እንጂ እውቀት የላቸውም፣ የለንም። በዚህ ምክንያት ማንም እየተነሳ በፈውስ ስም ይጫወትብናል እንጂ ሲመረመር በጣም ብዙ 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 ጉዶችን መናገር ይቻላል። ስለዚህ አጥማቂያንን መከተል የሚባል ነገር ፈጽሞ የለም። ቤተ ክርስቲያን ያወቀቻቸውና የፈቀደችላቸው ካህናት አሉ። በእነሱ ተጠምቆ አሊያም በጠበሉ ተጠምቆ መዳን እንጂ እገሌ አጥማቂ ፈጽሞ የለም። ቢመረንም እውነቱ ይሄ ነው። እንግዲህ ያዘናችሁ ሰዎች ይቅርታ አልላችሁም። ይኸው ነው እውነቱ።